የአፍሪካ ህብረት ተልዕኮ በሶማሊያ አሚሶም የአልሸባብ የሽብር ቡድንን በመደምሰስ የሶማሊያ ዜጎች ነገን በተስፋ እንዲመለከቱ አድርጓል።
በሶማሊያ የአፍሪካ ህብረት የሰላም ማስከበር ተልዕኮ በሶማሊያ እንዲያከናውን ከተሰጠው ስልጣንና ተግባራት መካከል በሶማሊያ የሚንቀሳቀሰውን አልሸባብ የሽብር ቡድንን እንቅስቃሴ መግታት አንዱ ነው። ከዚህ በተጓዳኝ ለማህበረሰቡ የተለያዩ አገልግሎቶችንም ማቅረብ ይቻላል ይላል። በዚህ መሰረት የኢትዮጵያ መከላከያ ሰራዊት ለባይዶዋ ከተማና አካባቢው የመንገድና የውሃ አቅርቦት በማቅረብ ላይ ይገኛል።
በደቡብ ምዕራብ ሶማሊያ የሚገኘው የኢትዮጵያ መከላከያ ሰራዊት ለባይዶዋ ከተማና አካባቢው ነዋሪዎች የተለያዩ የልማት እንቅስቃሴዎችን በማድረግ ላይ ነው።
ይህ ፕሮጀክት በ UN እና በአሚሶም ድጋፍ ለሰራዊቱና ለማህበረሰብ ውሃ የሚያቀርብ ፕሮጀክት ነው። በዚህ መሰረትም መስከረም ጀምረን እዚህ ባይዶዋ ከተማ ሁለት ጉድጓድ ቆፍረናል። በዚህ መሰረትም 30 ሺህ ሊትር ለሰራዊት፣ 10 ሺህ ሊትር ለሆስፒታል ውሃ እያቀረብን ነው። ሌላ ቦታዎች ደግሞ ሁለት ቦታዎች በርደሌ የሚባል ከተማ እዛም ተቆፍሮ ለሰራዊትና ለሶማሊያ ፖሊስ ውሃ እያቀረበ ይገኛል።
ይህ መንገድ በምንመጣበት ሰዓት በፊት የነበረ መንገድ ነው። አስፓልቱ ተበልቶ አልቆ ከጥቅም ውጭ ሆኗል። በክረምት ሰዓት መንቀሳቀስ አይቻልም። ምናልባት እናንተ በጋ ሰዓት ስለመጣችሁ ካልሆነ በስተቀር ካለ ቦት ሰውን የሚያንቀሳቅስ መንገድ አልነበረም እና መንቀሳቀስ አይቻልበትም። ብዙም አገልግሎት የሚሰጥ መንገድ አልነበረም። በአጠቃላይ መንገዱ ከዚህ ከኤርፖርት እስከ check point ድረስ አለ የሚያገናኝ ነው። ርዝመቱ 2.4 ኪሎ ሜትር ነው። ይህን 2.4 ኪሎ ሜትር ለ62 ቀን ነበር የተያዘለት። በ62 ቀን ውስጥ ለመጨረስ ነበር የተያዘለት ፕሮግራም። ከዚህም በተጨማሪ ጎን ለጎን ይህንን ነገር ለማስቀረት ወይም ደግሞ እነዚህ ነገሮችን ፍሳሽ መስመሮች አልነበረውም። የፍሳሽ መስመሮችን ለማስቀረት እነዚህ የምናያቸው የፍሳሽ መስመሮች ሰርተንለታል። ስፋቱም 7 ሜትር ነው። ወደ 2.4 ኪሎ ሜትሩ ላይ አንዱ ኪሎ ሜትር ለአስፓልት የማዘጋጀት ስራው ሙሉ በሙሉ ጨርሰናል።
የባይዶዋ ከተማ ነዋሪዎች በበኩላቸው አሚሶም በተለይ የኢትዮጵያ መከላከያ ሰራዊት ባከናወናቸው የመንገድና የንጹህ መጠጥ ውሃ ግንባታ ተጠቃሚ መሆናቸውን ይናገራሉ።
AMISOM gaar ahaan ciidanka Itoobiya ee Sector 3.
በአሚሶም ሴክተር 3 የሚገኘው የኢትዮጵያ መከላከያ ሰራዊት ለእኛ ሰላማችን እንዲጠበቅ ትልቅ አስተዋጽኦ እያደረገ ነው። በዚህ ብቻ ሳይገደቡ የእኛን የውሃና የመንገድ ችግር እየፈቱልን ነው። አሁን ከባይደዋ ከተማ ወደ አውሮፕላን ማረፊያ እንደ ልባችን መጓዝ እንችላለን። የሆስፒታላችን የውሃ ችግርም ተቀርፎልናል።
በአሚሶም የተለያዩ ስታፎች አዛዥ ብርጋዴር ጄኔራል ቡልቲ ታደሰ አሚሶም አልሸባብን ከመደምሰሱ ጎን ለጎን ህብረተሰቡን ሊጠቅሙ የሚችሉ ተግባራትን አጠናክሮ ይቀጥላል ብለዋል።
የሰራዊት አዋጪ እና ፖሊስ አዋጪ ሀገሮች ጋር ሆኖ በርካታ ስራዎችን እየሰራ ይገኛል። በዚህ በተደረገው ስራ በጣም አመርቂ ውጤቶች ተገኝተዋል። በተለይ ከህዝቡ ጋር አብሮ በመስራት፣ መሰረተ ልማቶች በመሳተፍ፣ ሌሎች መልካም አስተዳደር ሊፈጥሩ የሚችሉ ከመስተዳደር አካላት ጋር በርካታ ስራዎችን አብሮ እየሰራ ነው። በዚህም የኢትዮጵያ ጦር ባለው ቀጠና ውስጥ ከፍተኛ ምስጋናን በሁሉም ቀጠናዎች ተችሮለታል ማለት ይቻላል።
አሚሶም በአልሸባብ የሽብር ቡድን ላይ ከሚወስደው ወታደራዊ እርምጃ ባሻገር ህብረተሰቡን ሊጠቅሙ በሚችሉ የልማት ተግባራት ላይ እንዲሳተፍ ሲሚክ የተሰኘ መርሃ ግብር ቀርጾ በመንቀሳቀስ ላይ ነው።